የጥበብ መንገድ ከሚለው የካህሊል ጅብራን መጽሐፍ ላይ እብዱ ዮሐና የሚለውን ታሪክ እነሆ። በበጋው ወራት በየዕለቱ ጠዋት ዮሐና ሞፈሩን በትከሻው አንግቦ ከብቶቹና ጥጆቹን እየነዳ ወደ መስክ ይወጣል። በመንገዱ ላይ ሁሌ የወፎችን ዝማሬ፣ የዛፎቹን ቅጠሎች ሽውሽውታ ያዳምጣል። ቀትር ላይ ከፍ ዝቅ እያለ በአረንጓዴማዎቹ ለምለም ሳራማ ሜዳዎች መካከል እየተጠማዘዘ ከሚወርደው ጅረት አጠገብ ተቀምጦ ምሳውን ይመገብና ለአዕዋፋትም ከሚበላው አስቀርቶ ሳሩ ላይ ፍርፋሪ ያስቀምጥላቸዋል። አመሻሽ ላይ የሰሜናዊ ሊባኖስን ሰፈሮችና መንደሮችን ለማየት ወደምታስችለው ከሰፈሮች ሁሉ ርቃ ወደምትገኘው ደሳሳ ጎጆ ይመለሳል። እራቱን ከተመገበ በኋላ በዕድሜ ከገፉት ወላጆቹ ጋር ተቀምጦ ወላጆቹ የሚያወሩትን የጥንት ታሪክ በጸጥታ ያዳምጣል። ቀስ በቀስ እንቅልፍ ይጫጫነውና ይቁነጠነጣል። በክረምት ወራትም ሙቀት ፍለጋ እሳቱ ዳር ቁጢጥ ይልና ስለ ወቅቶቹ መፈራረቅ በጥልቀት እየመረመረ የሰቆቃ ለቅሶን ስለሚያላዝነው ንፋስ በትኩረት እያሰበና የተፈጥሮን ጩኸት በጽሞና እያዳመጠ በመስኮቱ በኩል አሻግሮ ልክ ከቤታቸው ተባረው በቆፈንና በኃይለኛ ነፋስ እንደሚሰቃዩ በርካታ ምስኪኖች እጅብ ብለው ወደ ተሰበሰቡት ቅጠሎቻቸው የተገፈፉ የዛፍ ግንዶች ሲመለከት ይውላል። ረዣዥሞቹን የክረምት ወራት ሌሊቶች የሚያሳልፋቸው ያለ እንቅልፍ ነው። ወላጆቹ እንቅልፍ እስኪጥላቸው ይጠብቅና ከጠንካራ እንጨት ከተሰራች ሰንዱቅ ከፍቶ ከውስጧ አዲስ ኪዳን ያወጣል። ከዚያ አሁንም አሁንም እንቅልፍ ወደ ጣላቸው አባቱ ሰረቅ አድርጎ እያየ ጭልጭል በምትለው የኩራዝ ብርሃን በድብቅ ወንጌሉን ያነባል። አባቱ መጽሐፍ ቅዱስን እንዳያነብ ከልክለውታል። ይህን ያደረጉበት ምክንያት ቄሶቹ የኢየሱስ ትምህርቶች ሚስጥራት በቂሎች አእምሮ እንዲመረመር ስለማይፈቅዱ ነው። ትእዛዙን የሚተላለፉትም ቤተ ክርስቲያን ታወግዛቸዋለች። በመሆኑም ዮሐና በእነኚህ ሌሊቶች መጽሐፍ ቅዱስን የሚያነበው በከፍተኛ ጥንቃቄ ነው። የወጣትነት ዘመኑን ያሳለፈው በዚህ ውብ መስክና በብርሃንና በእውነት በተሞላው አዲስ ኪዳን መካከል ነው። ዮሐና ዝምታና ሐሳብን የሚያበዛ ወጣት ነው። ወላጆቹ እርስ በርስ በሚነጋገሩበት ጊዜ እሱ በሐሳብ ተውጦ በጸጥታ ከማዳመጥ ውጪ በፍጹም አንድም ቃል አይተነፍስም። ከእድሜ ኩዮቹ ጋርም ሲሆን ብዙውን ጊዜ ከመጫወት ይልቅ በጸጥታ ደንገዝገዝ ያለውን የምሽቱን ብርሃን ከሰማያዊው ሰማይ አድማስ ጋር ሲገጥም በተመስጦ ይመለከታል። ሐሳቦቹም እንደ እይታው ከአድማስ ጥግ ርቀው ይነጉዳሉ። ወደ ቤተ ክርስቲያን በሄደ ቁጥር ወደ ቤቱ የሚመለሰው መንፈሱ በሐዘን ተሰብሮ ነው። ምክንያቱም በመሰዊያውና በመስበኪያው ሰገነቱ ላይ የሃይማኖት አባቶች የሚሰጧቸው ትምህርቶች እሱ በወንጌል ላይ ካነበበው ጋር ስለሚቃረንበት ነው። አማኞቹና ሃይማኖት መሪዎቹ የሚኖሩት ሕይወትም የናዝሬቱ ኢየሱስ በመጽሐፍ ውስጥ ካስተማረው መልካም ሕይወት ፍጹም የሚጣረስ ነው። የጸደይ ፀሐይ ተመልሳ ስትወጣ በየሜዳውና በሸለቆ የነበረው በረዶ መቅለጥ ይጀምራል። ከተራራው አናት ላይ የነበረውን በረዶ ቀልጦ ቁልቁል በሸንተረሮች ውስጥ እየተጥመዘመዘ የሚፈስ ጅረት ይሆናል። ብዙም ሳይቆይ ከሌሎች ጅረቶች ጋር ተገናኝቶ ወደ ወንዝነት ይቀየራል። የወንዙ ኃይለኛ ድምፅ በዙሪያው ላለው ሁሉ ተፈጥሮ ከተኛችበት መንቃት የሚያውጅ ድምፅ ነው። አሁን የሾላና የእንኮይ ዛፎች አብበዋል። የወንዝ ዳር ዛፎች አዳዲስ ቅጠሎችን አብቅለዋል። ሳርና አበቦች ጋራዎቹን አስጊጠዋቸዋል። በአጠቃላይ ተፈጥሮ የገጠሩን መሬት በሚያምር ልብሷ ሸፍነዋለች። ዮሐና በእሳቱ ዳር መቀመጡ ስለሰለቸው ተነሳ። ከብቶቹም ሳር መጋጥ ናፍቋቸው ጠባብ ጉሮሯቸውን እያመሱት ነው። አዎ፣ ለክረምቱ ወራት ቀለብ የተቀመጠላቸው ገብስና ጭድ እያለቀ በመሆኑ አረንጓዴው ለምለም የግጦሽ መሬት ናፍቋቸዋል። ዮሐና ከጉሮኗቸው አስወጥቶ ለቀቃቸውና እየነዳ ወደ መስኩ ወሰዳቸው። ማንም ሰው እንዳያይበት መጽሐፍ ቅዱሱን ካባ ውስጥ ደብቆ ይዞታል። በጉብታዎቹ መሃል እንደ ማማ ጎልቶ ከሚታየው ገዳም አቅራቢያ ባሉት ንብረትነታቸው የገዳሙ የሆኑ መስኮች ዘንድ ሲደርስ በሸንተረሩ ትይዩ ባረፈው ለምለም የሳር ሜዳ ላይ ከብቶቹን ለቀቃቸው። ከብቶቹ ተበታትነው ሳሩን መጋጥ ሲጀምሩ ዮሐና በአንድ ድንጋይ ላይ ተቀምጦ ከሸንተረሩ ባሻገር ያለውን ውበት እያደነቀ መጽሐፍ ቅዱሱን አውጥቶ ስለ መንግሥተ ሰማያት ከሚነግረው ምዕራፍ ላይ ማንበብ ያዘ። ዕለቱ የሁዳዴ ጾም ወደ መጠናቀቂያው የተቃረበበት የመጨረሻ ቀን ነው። ስጋን ከመብላት ታቅበው የከረሙት የመንደሯ ነዋሪዎች የፋሲካ በዓል መድረስ በጉጉት እየተጠባበቁ ነው። ይሁንና ዮሐና እንደ ሁሉም በከፋ ድህነት የሚኖሩ ድሃ ገበሬዎች በጾምና በበዓላት ቀን መካከል ያለውን ልዩነት አያውቅም። ለእነርሱ ሕይወት ራሷ አንድ ረዥም የጾም ቀን ነች። ምግቡም ከልቡ ስቃይ ጋር የተቦካ ቁራሽ ዳቦና የግንባሩን ላብ አፍስሶ ከገዛቸው ፍራፍሬዎች አይዘልም ነበር። ለሱ ከዓመት ዓመት ከስጋና ከጥሩ ምግቦች መታቀብ የተለመደ ነገር ነው። ጾም ያመጣበት የመንፈስ ረሃብ እንጂ የአካል ረሃብን አይደለም።
ምክንያቱም በአብይ ጾም ወቅት የሚርበው የሰው ልጅ የተሰቃየና ስቃይን ወደ ልቦናው የሚያመጣለትንና በምድር ላይ የነበረውን የመጨረሻ ቀናት የሚያስታውሰው የመንፈስ ምግብ ነውና። ከበላይ ወፎች እየዘመሩ ያንዣብባሉ። ነጭ እርግቦችም ክብ ሰርተው ሰማዩ ላይ ይንሸራሸራሉ። አበቦችም በሚነፍሰው ንፋስ፣ በሚሞቁት የፀሐይ ብርሃን ሰውነታቸው ተፍታቶ በእርጋታ ወዲያና ወዲህ ይወዛወዛሉ። ለጥቂት ጊዜ ያህል ከመጽሐፉ ተመስጦ ሲያነብ ቆየና ቀና ብሎ በአቅራቢያው በሸንተረሩ ዙሪያ ተበታትነው ከሚታዩ መንደሮች ውስጥ የሚገኙ የቤተ ክርስቲያን ጉልላቶችን ተመለከተ። ከደውሎቹ የሚወጣውን ምቱን የጠበቀ ዜማም አዳመጠ። ይህኔ አይኖቹን ጨፍኖ በሐሳቡ ክንፎች ወደ ጥንታዊቷ ኢየሩሳሌም በረረ። ከክፍለ ዘመናቱ ባሻገር ከፍ ብሎ በማንዣበብ በመንገዶቹ ላይ የኢየሱስን ዱካዎች እየተከተለ በዚያ የሚተላለፉ ሰዎች ስለ ናዝራዊ ኢየሱስ ጠየቃቸው። እነሱም እንደዚህ በማለት መለሱለት። የዓይነ ስውሮቹን ዓይኖች ያበራና ሽባዎቹን የፈወሰው እዚህ ነው። እዚያ ጋ ነው የእሾህ አክሊል ሰርቶ በራሱ ላይ የደፉበት። እዚያ ገላጣ ቦታ ቆሞ ሕዝቡን መልካም ምሳሌዎችን አስተምሯል። እዚያ ቤተ መንግሥት እብነበረድ በተሰሩት አምዶች ጋር አስረው ፊቱ ላይ የተፉበት ገርፈውታል። በዚያ ጠባብ መተላለፊያ መንገድ ላይ ሴተኛ አዳሪቱን ለሰራችው ኃጢአት ይቅር ብሏታል። እዛ ማዶ ጋር ሲደርስ ነው የተሸከመውን መስቀል ከብዶት መሬቱ ላይ ወደቀው። ዮሐና የእግዚአብሔር ልጅ አካል ላይ በደረሰው ስቃይ አብሮት ሲሰቃይ እንዲሁም በመንፈስ አብሮት በደስታ ሲሞላ ሰዓታት አለፉ። ከተቀመጠበት ቦታ ሲነሳ እኩለ ቀን ሆኖ ነበር። ፀሐይዋ አሁንም አናት ትበሳለች። ዙሪያውን ተመለከተ። ነገር ግን ከብቶቹን ማየት አልቻለም። በዚያ ለጥ ባለ ለምለም ሳር ሜዳ ላይ እንዴት ከዓይኑ ሊሰወሩ እንደቻሉ ግራ ገብቶት በየቦታው ፈለጋቸው። ከመስኮቹ ባሻገር እንደ እጅ መዳፍ መስመሮቹ ከሚጥመዘመዘው ጎዳና አጠገብ ሲደርስ ከርቀት ጥቁር ልብስ የለበሰ አንድ ሰው በአትክልት ስፍራዎቹ መሃል ቆሞ አየ። በጥድፊያ ወደ ሰውየው አመራ። ወደ ሰውየው ቀርቦ ሲመለከት ከገዳሙ መነኮሳት አንዱ መሆናቸውን አወቀ። ዮሐና ጎንበስ ብሎ እጅ ከነሳ በኋላ ከብቶቹን በዚያ በአትክልት ስፍራ ውስጥ አይተው እንደሆነ ጠየቃቸው። መነኩሴው ንዴታቸውን ለመቆጣጠር እየሞከሩ ትክ ብለው አዩትና በኃይለ ቃል አዎን አይቻለሁ፣ እዚያ ማዶ ናቸው፣ ና ተከተለኝ፣ የት እንደሚገኙ አሳይሃለሁ አሉት። ዮሐና መነኩሴውን እስከ ገዳሙ ድረስ ተከተላቸው። በገዳም ውስጥ ከብቶቹን በአንድ ሰፊ ግርግም ውስጥ በጠፈር ታስረው በአንድ ሌላ መነኩሴ ሲጠበቁ አያቸው። መነኩሴው እንስሳቱን በተንቀሳቀሱ ቁጥር የሚመልሱበትና የሚዠልጡበት ትልቅ ዱላ ይዘዋል። ዮሐና ከብቶቹን ለመውሰድ ወደዚያ ሲጠጋ መነኩሴው ካባውን ጨምድደው በመያዝ ፊታቸውን ወደ ገዳሙ ደጃፍ አዞሩና በጩኸት ወንጀለኛው ልጅ ይኸውና ይዤዋለሁ አሉ። በጩኸታቸው የተነሳ ቄሶችና መነኮሳት ከተለያየ ማዕዘን እየሮጡ ብቅ ብቅ አሉ። ከተቀሩት ባልደረቦቻቸው በለበሱት ምርጥ ልብስና በመራራ ባህሪያቸው የሚለዩት ቄሰ ገበዝ ከፊቱ ሆነው ይመሯቸዋል። የዘረፉትን ምርኮ ለመቀራመት እንደሚረባረቡ ወታደሮች ዮሐናን ከበቡት። በዚህ ጊዜ ዮሐና ቄሰ ገበዙን እየተመለከተ ረጋ ብሎ ወንጀለኛ ያላችሁኝ ለምንድን ነው? ለምንስ ያዛችሁኝ? እንደ ወንጀለኛ የምታይበት ምንም የፈጸምኩት ስህተት የለም አላቸው። የቄሶቹ የበላይ እንደ መጋዝ በሚገዘግዝ ድምፅ ከብቶችን ገዳሙ ንብረት በሆነ መስክ ላይ ሳር እንዲግጡ አድርገሃል አሉት። ከብቶቹ ተክሎቻችንን ቀነጣጥሰው አበላሽተውታል፣ የወይን እርሻችንንም አውድመውታል። የያዝናቸው በከብቶቹ ለደረሰው ጥፋት ኃላፊ በሆነው እረኛ ምትክ ነው። ሲናገሩ ፊታቸው ላይ የሚታየው ንዴት ጨመረ። አባቴ አለ ዮሐና በሚያስተባብል ድምፅ፣ ግን እኮ ከብቶቹ ምንም የማያውቁና መናገር የማይችሉ ፍጡራን ናቸው። እኔም ብሆን ከጉልበቴ ጥንካሬና ከእነዚህ እንስሳት በስተቀር ምንም የሌለኝ ድሃ ነኝ። እባካችሁ ከብቶቼ ልቀቁልኝ፣ በድጋሚ እዚህ ግድም ይዣቸው እንደማልመጣ ቃል እገባለሁ ሲል ተማጸናቸው። ቄሰ ገበዙ አንድ እርምጃ ወደ እሱ ቀረቡና እጃቸውን ወደ ሰማይ ከፍ አድርገው እኛን እዚህ ቦታ ላይ ያስቀመጠን እግዚአብሔር ነው። ይህንንም የተቀደሰ መሬት እንድንጠብቅ መርጦናል። ይሄ መሬት የታላቁ የቅዱስ ኤልያስ ሰፊ መሬት ነው። በመሆኑም በቻልነው መንገድ ባለን አቅም ሁሉ ሌት ተቀን ልንጠብቀው ግድ ይለናል። ድንበሩን አልፎ ወደዚህ የተቀደሰ መሬት የተጠጋ ሁሉ በእሳት ይቃጠላል። የጥፋቱን ዋጋ ለገዳሙ ለመክፈል እምቢ ብትል ሳሩ በእንስሳት ሆድ ውስጥ እንዳለ ነው ወደ መርዝነት ተቀይሮ ያጠፋቸዋል። የተጠየቅከውን እያንዳንዱን ሽራፊ ሳንቲም እስከምትከፍል ድረስ ከብቶቹን እዚህ በእኛ ግርግም ውስጥ ይቆያሉ። ምንም ማምለጫ መንገድ የለህም አሉት። ቄሱ ሊሄዱ ሲሉ ዮሐና ካባቸውን ይዞ አስቆማቸውና በትሕትና የለመናቸው ገባ። ጌታዬ፣ ኢየሱስ በተሰቃየባቸውና ማርያም በሐዘን ባለቀሰችበት በእነዚህ በተቀደሱ ቀናት እማጸኖታል። እባክዎ ከብቶችን ይልቀቁልኝና ልሂድ። በክርስቶስ ስም ልቡ አይጨክንብኝ።
እኔ ቤሳቢስቲን የሌለኝ ድሃ ነኝ። ገዳሙ ግን ሀብታምና በርካታ ንብረት ያለው ነው። እባክዎ ይዘኑልኝ። የእኔን እጅ ለሚጠብቁት ለድሃና በዕድሜ ለገፉ ወላጆች ይዘኑላቸው። ጥፋት አጥፍቼ እናንተንም ካስቀየምኩ እግዚአብሔር ይቅር ይለኛል። ቄሰ ገበዙ በፌዝ ተመለከቱት። ገዳሙ ግን ይቅርታ አያደርግልህም። አንዷን ሽራፊ ሳንቲም እንኳን አይምርህም። ያለብህን ዕዳ በሙሉ መክፈል አለብህ። ደንቆሮ፣ ሀብታምም ሆንክ ድሃ ይሄ ጉዳይ አይደለም። ደሞስ አንተ ማነህና ነው በቅዱሳን ነገሮች የምትማጸነኝ? ሚስጥራቸውንና የተደበቁትን ነገሮች የምናውቀው እኛ ብቻ ነን። ከብቶቹ ነፃ የሚወጡት ላወደሙት እርሻ በአጠቃላይ 3 ዲናር ከከፈልክ ብቻ ነው። አባቴ ምንም የለኝም፣ 74 ሳንቲም እንኳን የለኝም። እባክዎ አባቴ ከፊቶ ቆሞ ለሚማጸኑ ለምስኪኑ እረኛ ይራሩለት፣ ችግሬን ይረዱልኝ ሲል ዮሐና በታፈነ ድምፅ ለመናቸው። ቄሱ ረዥም ጺማቸውን በጣቶቻቸው እያሻሹ እንግዲያውስ ሂድና ከፊሉን የእርሻ መሬትን ሸጠህ 3 ዲናር ይዘህ ተመለስ አሉ። ከዚህ ከተቀደሰው መሠዊያ ፊት በግዴለሽነት ስትከራከር ቅዱስ ኤልያስን አስቆጥተህ በዘላለማዊ እሳት ትቃጠል ዘንድ ወደ ሲኦል ከምትወረወር የእርሻ መሬት ሳይኖርህ መንግሥተ ሰማያት ብትገባ ይሻላል። ሌሎቹም መነኮሳት በመስማማት ጭንቅላታቸውን ነቀነቁ። ዮሐና ለጥቂት ጊዜ ጸጥ ብሎ ቆየ። ዓይኖቹ ብርሃን አንጸባረቁ። የፊቱ ገጽታም ፈካ። ፍርሃትና ድርባይነት ከልቡ በነው የጠፉ ይመስል አቋሙም ከመማፀን ከመለማመጥ ወደ ጥንካሬና ብርታት ተቀየረ። አንገቱን ቀና አድርጎ በድፍረት ቄሰ ገበዙን እየተመለከተ ሲናገር በድምፁ ውስጥ እውቀትና የወጣትነት ዘመን ቁርጠኝነት ይደመጥ ነበር። ድሃው የዕለት ጉርሱን የሚያገኝበትና ሕይወቱን የሚያቆይበትን የእርሻ መሬቱ በወርቅና በብር የተሞላው የገዳሙን ሳጥን የበለጠ ለማጨናነቅ ሲል መሸጥ ይገባዋልን? የተራቡት እንስሳት ባለማወቃቸው ያጠፉትን ጥፋት ቅዱስ ኤልያስ ይቅር ይላቸው ዘንድ ድሆች የበለጠ መደህየት፣ ምስኪኖችን በጠና ረሃብ ተሰቃይተው መሞት አለባቸውን? ቄሰ ገበዙ ጅንን እያሉ ራሳቸውን በአዎንታ ነቀነቁ። ኢየሱስ ክርስቶስ በቅዱስ መጽሐፉ ላለው ይጨመርለታል፣ እናም በብዛት ይኖረዋል፣ ከሌለው ላይ ግን ያውም እንኳን ሳይቀር ይወሰድበታል ብለዋል አሉት ዓይኖቻቸውን ወደ ሰማይ አቅንተው። ዮሐና ይህንን ሲሰማ በንዴት ጦፈ። ከንዴቱ ብዛት ልቡ በፍጥነት መምታት ጀመረች። በመንፈስ ያደገ፣ ክብሩ የጨመረ፣ የረገጠው መሬት እንኳን ከፍ ከፍ ያለ ያህል መስሎ ተሰማው። ጦረኛ ከጠላቱ ፊት ለፊት የተጋፈጠ ጊዜ ራሱን ለመከላከል ሲል ጎራዴውን እንደሚመዝ ሁሉ ከሱም ከልብሱ ስር ደብቆ ይዞት የነበረውን መጽሐፍ ቅዱስ መጅርጦ አወጣና ድምፁን ከፍ አድርጎ በጩኸት እናንተ ግብዞች ሲል መናገር ጀመረ። እናንተ ግብዞች፣ በዚህ መጽሐፍ ውስጥ ያሉትን የክርስቶስ መልካም ትምህርቶች የምታጣጥሟቸው እንዲህ እያረጋችሁ ነው። በዚህ መጽሐፍ ላይ እየገለጣችሁ ነው። የእናንተን እርኩስ ተግባር ክፋት ለማስፋፋት ስትሉም ይህንን በሕይወት ውስጥ ከሁሉ በላቀ የተቀደሰውን ትልቁን መጽሐፍ እየተጠቀማችሁበት ነው። የእግዚአብሔር ልጅ ክርስቶስ ዳግም ተመልሶ መጥቶ ገዳሞቻችሁን ያወድም ፍርስራሹንም ወደ ሸለቆች የበተነ እንዲሁም የተቀደሱ ስፍራዎችና መሠዊያዎቹን በእሳት አጋይቶ አመድ ያደረጋቸው ጊዜ ወዮላችሁ። ከፍተኛ ቁጣ አርፎባችሁ የኢየሱስ የፈሰሰ ንጹሕ ደምና የእናቱ የሐዘን እንባ እንደ ጎርፍ አጥለቅልቀው ቁልቁል ወደ እንጦሮጦስ የወረወሯችሁ ጊዜ ወዮ። በምትሳሱላችሁ ጣዖታችሁ ፊት በግንባሮቻችሁ ተደፍታችሁ ለምትሰግዱ፣ በጥቁር ልብሶቻችሁ ስር የተግባራቶቻችሁን ጥቁርነት ለምትሸሽጉ ለእናንተ ወዮ። ከናፍሮቻችሁ ለጸሎት ብታንቀሳቅሱም ነፍሳችሁ እግዚአብሔር አምላካችሁ ላይ ላመፀው፣ ልባችሁን በሥጋዊ ፍላጎት ተሞልተው እንደ አለት ለደደረው የክርስቶስ ጠላቶች ወዮላችሁ። በአካል ከመሠዊያው ፊት በጨዋ ደንብ ለይምሰል ለምትንበረከኩ፣ መንፈሳችሁ ግን ከእግዚአብሔር ጋር ለሚፋለመው ለእናንተ ወዮ። በእኔና በቅድመ አያቶቼ የለማውን ፀሐይ ለሁላችንም እኩል ሳር የበቀለችበትን ትንሽ የግጦሽ መሬት ረገጥክ ብላችሁ ሕግን እንደ ጣሰ ወንጀለኛ በግድ ይዛችሁኛል። በኢየሱስ ስም ስለምናችሁና መከራና ስቃይን ባሳለፈባችሁ በእነዚህ የተቀደሱ ቀናት ስማጸናችሁ የማያውቀውን ነገር እንደሚዘላብድ ሰው አላገጣችሁብኝ። እንግዲያውስ ይህን መጽሐፍ ከኔ ወስዳችሁ እዩትና ኢየሱስ ይቅር ያላለበት ጊዜ ካለ አሳዩ። ያንን የመለኮታዊ ኃይል አሳዛኝ መከራ ታሪክ አንብቡትና ኢየሱስ በተራራ ላይም ሆነ በቤተ መቅደስ ውስጥ ሲያስተምር ስለ ምሕረትና ደግነት ያልተናገረበትን ቦታ ካለ ንገሩ። ይቅር ያላለበት ጊዜ መቼ ነው? በተራራው ላይ ሲሰብክ ነውን? ወይስ የምስኪኗን ሴተኛ አዳሪ በወነጀሉት ሰዎች ፊት በቤተ መቅደስ ሲያስተምር ነው? ወይስ በጎልጎታ ላይ መስቀሉ ላይ ተሰቅሎ መላውን የሰው ልጅ ለማቀፍ እጆቹን በሰፊው በዘረጋበት ጊዜ ነው? እናንተ ልባችሁ የደደረ፣ እስቲ ወደ እነዚህ አነስተኛ ከተሞችና መንደሮች ለአፍታ ቁልቁል ተመልከቱ። በደሳሳ ጎጇቸው ውስጥ ታመው በአልጋቸው ላይ በጣር ለሚሰቃዩ ሕመምተኞች እስኪ ለአፍታ ተመልከቱ። በጭቆና ቀንበር በግፍ ተጠቅተው እስር ቤት የሚማቅቁትን ተስፋ የቆረጡትን እነዛን ያልታደሉ ንጹሕ ሰዎችን እስኪ ተመልከቷቸው። በደጃፎቻችሁ ላይ ልቦናቸው ተዋርዶ ሰውነታቸው ዝሎ እጃቸው ለመጽዋት የሚዘረጉ ነዳያንን እስኪ ልብ ብላችሁ እዩአቸው። መንገደኞች ማረፊያ አጥተው በየጎዳናው ላይ ተኝተዋል። በመቃብር ስፍራዎች ውስጥም ጋለሞቶች የሙት ልጆች ያነባሉ። እናንተ ግን በመስኩ ላይ የሚበቅሉ ፍራፍሬዎችን እየተመገባችሁና በወይን ዛላዎቹ እየተደሰታችሁ በስንፍናና በሥራ ፈትነት ግን ደግሞ በድሎትና በተድላ ትኖራላችሁ። እንደዚያም ሆኖ ሕመምተኞችና እስረኞች አትጠይቁም፣ የራባቸው አታጎርሱም። በረሃብ የተጠበሱን እንደ ባሪያ የሚለፉ ተከታዮቻችሁን ዞር ብላችሁ አታዩም። ለእንግዶች ማረፊያ አትሰጡም። ያዘኑትን አታጽናኑ። ለአካለ ስንኩላን ሐዘናችሁን ገልጻችሁ አታውቁም። ከቀድሞ አባቶቻችን የዘረፋችሁትና በኃይል የያዛችሁት አልበቃ ብሏችሁ አሁንም እፉኝት ጭንቅላቱን እንደሚያቀና ሁሉ እጆቻችሁን ዘርግታችሁ ባሏ የሞተባት ሴት ላቧን አንጠፍጥፋ ያፈራችውን ጥሪት፣ ገበሬው ልጆቹን በሕይወት ለማቆየት ሲል በሽምግልና ዘመኑ ያከማቸውን ሀብት በእምነቱ አስፈራርታችሁ ትዘርፉታላችሁ። ዮሐና በረጅሙ ተንፍሶ ትንፋሹን ካሰባሰበ በኋላ ራሱን በኩራት ወደ ላይ አቅንቶ ረገብ ባለ ድምፅ ቀጠለ። እናንተ ብዙ ናችሁ፣ እኔ ግን ብቻዬን ስለሆንኩኝ የፈለጋችሁትን ልታደርጉኝ ትችላላችሁ። አንዲት የበግ ግልገል በሌሊት ጨለማ በተኩላዎች እጅ ትወድቅ ይሆናል። ነገር ግን የደሟን ፍንጣቂ እስከ ንጋት ድረስ በሸለቆች ድንጋዮች ላይ ስለሚቀር ፀሐይ ስትወጣ የእውነት ንጋት ስትነጋ ወንጀሉን ይፋ ታወጣዋለች። የዮሐና ንግግር የመነኮሳቱን ትኩረት የሚስብ ተአምራዊ ኃይል ነበር። እናም በልባቸው ውስጥ ቁጣን ቀሰቀሰ። በውስጣቸው የታመቀውን ክፋትም ነፍስ ዘራ። በፍርግርግ ብረት ሳጥን ውስጥ እንደተዘጋበት የተራበ አንበሳ ጥርሳቸውን እያንገጫገጨ በንዴት ተንቀጠቀጡ። አሁን ወጣቱን ለመቦጫጨቅ ትዕግስት አጥተው በመስገብገብ የሚጠባበቁት አለቃቸው ምልክት እስከሚሰጣቸው ድረስ ነው። ዮሐና ንግግሩን ገታ አድርጎ ጸጥ ሲል በመሃል የተፈጠረው አጭር ዝምታ አንድ ቦታ አውሎ ንፋስ ከመታ በኋላ ጸጥ ረጭ እንደሚለው አይነት አስፈሪ ጸጥታ ነበር። ከዚያም ቄሰ ገበዙ ጮክ ብለው ትእዛዝ አስተላለፉ። ይሄንን ኃጢአተኛ ያዙልኝ፣ መጽሐፉን ከእጁ ነጥቃችሁ እየጎተታችሁ ወደ አንድ ጠባብ ጨለማ ክፍል ውሰዱት። እግዚአብሔር የመረጣቸውን የሚንቁ በምድርም ሆነ በሰማይ ምሕረት አይደረግላቸው። መነኮሳቱ በግዳያቸው ላይ እንደሚረባረቡ አንበሶች ዮሐና ላይ የተረባረቡበት። ወዲያውኑ እጆቹን የፊጥኝ አስረው በአንድ ጠባብ ክፍል ወሰዱት። በሩን በላዩ ላይ ከመዝጋታቸው በፊት በጡጫና በእርግጫ ደጋግመው ቀጠቀጡት። እድል በጠላቶቹ እጅ ምርኮኛ ያደረጋቸው ዮሐና በዚያ ጨለማ ስፍራ ቆሞ ቆየ። የዮሐና የድፍረት ንግግር ላሰሩት ሰዎች ወይም የሶሪያ ሙሽራና የሱልጣን ዘውድ ዕንቁ እየተባሉ ለሚጠሩት የቺን ሀገር ለሚገዙ ጨቋኞች የሚገባቸውን አይነት ንግግር አልነበር። እናም ዮሐና እስር ቤት ጠባብ ክፍል ውስጥ ተቀምጦ በቅርቡ ስላወቀውና የአገሩን ልጆች ጠፍሮ ስለያዘው አስከፊ መከራ አሰበ። በጥልቅ ሐዘን ፈገግ ሲል ፈገግታው ከስቃይና ከምሬት ጋር የተቀላቀለ ነበር። ልብን በጥልቀት ሰርስሮ የሚዘልቅ፣ ነፍስን በከንቱ ፈጥርቆ የሚይዝ፣ ድጋፍ ሳይደረግለት ከተተወ አይኖቹ ውስጥ ተጠራቅሞ ያለማቋረጥ የሚወርድ አይነት ጥልቅ የሐዘን ፈገግታ ነበር። ጥቂት ቆይቶ ከተቀመጠበት ተነሳና በግድግዳው ላይ ባለች ትንሽ ቀዳዳ በኩል በፀሐይ ብርሃን ሰላምና ጸጥታ ሰፍኖበት ወደሚታየው ሸንተረር ተመለከተ። ይህኔ ፊቱ ብሩህ ሆኖ መንፈሱም በመለኮታዊ ሐሴት እቅፍ ውስጥ ሲገባ ተሰማው። ነፍሱንም ጣፋጭና ታላቅ ሰላም አረበበባት። አካሉን ማሰር ቢችሉም መንፈሱን ግን በኮረብታዎችና በመስኮች መሃል በነፃነት እየተንሳፈፈች ነበር። አዎ፣ የመነኮሳቱ እግረ ሙቅና የእጅና እግሮቹ ከሁሉም የላቀ ደግሞ ውስጣዊ ሰላሙን በጭራሽ አልነኩትም። የሰከነ ስሜቱን በጭራሽ አልደፈረሰም። ለኢየሱስ ያለው ፍቅርም በፍጹም አልተለወጠም። ስቃይ ሐቀኛ ሰውን አይጎዳም። ከእውነት ጎን የቆመን ሰው ጨፍጭፎ አያጠፋውም። በግፍ የሚሰቃዩት እጆቹም የልቡን ሰላም ሊወስዱበት አይችሉም። ሶቅራጥስ ከእጽዋት የተቀመመውን መርዝ በፈገግታና በኩራት አልነበር እንዴ የተጎነጨው? ጳውሎስ ለእውነት ብሎ በልበ ሙሉነት በድንጋይ አልተወገረምን? አዎ፣ አንታዘዝም ስንል የሚጎዳንና ስንክድ የሚገለን ውስጣችን ነው። ሕሊናችንን ስንቃወም ነው የሚጎዳን፣ ስንከዳውም ነው የሚፈርድብን። የዮሐና ወላጆች ብቸኛው ልጃቸው ከብቶቹ ተወስደውበት እንደታሰረ ሰሙ። አሮጊቷ እናቱ በከዘራቸው ድጋፍ ወደ ገዳሙ መጡና ቄሰ ገበዙ እግር ላይ ተደፉ። ዓይኖቻቸው በእንባ እየታጠበና የቄሰ ገበዙን እጆች እየሳሙ ለልጃቸው እንዲያዝኑለትና ባለማወቅ ለፈጸመው ተግባር ምሕረት እንዲያደርጉለት ተማጸኗቸው። ቄሰ ገበዙ ከዓለማዊ ጉዳዮች በላይ እንደሆኑ ሁሉ ዓይኖቻቸውን ወደ ሰማይ ያሰቀሉና እኛ የልጅሽን ንግግር ይቅር ብለን ልጅነቱን በቸልታ ልናልፈው እንችላለን። ነገር ግን ገዳሙ መክፈል የሚገባውን ሂሳብ የጠየቀ ቅዱስ መብት አለው። እኛ ጨዋ በመሆናችን የሰዎችን ሕግ የመተላለፍ ተግባር ይቅር ብንልም ኃያሉ ነቢይ ኤልያስ ግን ወደ ወይን ተክሎች ውስጥ አልፎ የሚገቡትንና በመሬቱ ላይ እንስሶቻቸውን ለግጦሽ የሚያሰማሩትን በፍጹም ይቅር አይላቸው፣ አይምራቸው አሏቸው።
አሮጊቷ እንባቸው በተጨማደደው ጉንጫቸው ላይ ቁልቁል እየወረደ ገና እንባ በተሞሉት አይኖቻቸው ቄሰ ገበዙን ቀና ብለው ከተመለከቷቸው በኋላ ከአንገታቸው ላይ ትንሽ የብር ሐብላቸውን አውልቀው በቄሰ ገበዙ እጅ ላይ አስቀመጡ። አባቴ፣ ከዚህ ሐብል በስተቀር ምንም ነገር የለኝም። ያለኝ ውድ ንብረት ይሄ ብቻ ነው። የሰርጌ ዕለት እናቴ የሰጠችኝ ስጦታ ነው። ምናልባት ገዳሙ ብቸኛው ልጄን ለፈጸመው ጥፋት ይህን እንደ ንስሐ ይቀበለኝ ይሆን? ቄሰ ገበዙ ሐብሉን ኪሳቸው ውስጥ የከተቱት ጊዜ እናቲቱ ምስጋናቸውን እያዥጎደጎዱ የቄሱን እጅ መላልሰው መሳም ጀመሩ። ቄሰ ገበዙ ትክ ብለው ተመለከቷቸውና ለዚህ ኃጢአተኛ ትውልድ ወየውለት፣ የመጽሐፉን ትእዛዝ በመቃወማቸው መራራውን ፍሬ እንዲጎነጩ ሆነዋል። እናም የአባቶቻቸው ጥርሶች ከላይ እስከታች ይነቃነቃሉ። አንቺ መልካም ስለሆንሽ አሁን ሂጂና እብዱን ልጅሽን የሰማዩ አምላክ እንዲፈውሰውና ልቦና እንዲሰጠው ጸልይለት። ዮሐና በመጨረሻ ከእስር ቤቱ ወጥቶ ከብቶቹን እየነዳ በቀስታ እርምጃ ወደ ቤቱ እያመራ ነው። አጠገቡ ዕድሜ ያጎበጣቸው እናቱ ምርኩዛቸው ላይ አቀርቅረው አብረውት ያዘግማሉ። ከደሳሳ ጎጇቸው ሲደርሱ ከብቶቹ ሳር እንዲግጡ ትቷቸው መስኮቱ አጠገብ ተቀመጠና በተመስጦ የምትጠልቀውን ፀሐይ መመልከት ያዘ። ከጥቂት ጊዜ በኋላ አባቱ ወደ እናቱ ጆሮ ቀረብ ብለው እነዚህን ቃላት ሹክ ሲሏቸው ሰማ። ሳራ፣ ብዙ ጊዜ ነግሬሻለሁ፣ ልጃችን አእምሮ ተዛብቷል። ላለፉት ዓመታት ዮሐና እብድ መሆኑን ስነግርሽ አምነሽኝ አታውቂም ነበር። አሁን የተከበሩት አባት ሲነግሩሽ ግን አመንሽ። ዛሬ የፈጸማቸውን ተግባራት የሚያረጋግጡት የእኔን እውነተኝነት ነውና ከዚህ በኋላ እንዳትቃወሚ። ዮሐና ወደ ምዕራብ አቅጣጫ መመልከቱን ቀጠለ። በአድማስ ጥግ የምትጠልቀው ፀሐይ የምትፈነጥቀው ደብዛዛ ብርሃን ጥቅጥቅ ያለውን ግዙፍ ደመና ልዩ ኅብር አላብሶታል። ሳምንቱ የፋሲካ በዓል የሚከበርበት ሳምንት ነው። የጾሙ ወራት አሁን በድግስ ተተክተዋል። የአዲሱ ቤተ ክርስቲያን ግንባታ ተጠናቋል። ይህ አዲሱ ሕንፃ በትናንሾቹ የተራው ሕዝብ ደሳሳ ጎጆች መሃል ጎላ ብሎ ቆሞ ሲታይ የልዑል ቤተ መንግሥት ይመስላል። ሕዝቡ የቤተ መቅደሱን የምረቃ ክብረ በዓል ለማክበርና በመሠዊያዎቹ ላይ ስለቱን ለማኖር ግር ብሎ ወጥቷል። በርካታ ሰዎችም ከትንሿ ብሻሬ ከተማ ወጥተው በመንገድ ዳርና ዳር ተኮልኩለው የክቡርነታቸውን መምጣት እየተጠባበቁ ናቸው። በመጨረሻም ጳጳሱ በወርቅ የተለበጠ ኮርቻ ባለው ድንቅ ፈረስ እቦታው እንደደረሱ በወጣቶቹ የምስጋና ዝማሬዎች፣ በቀሳውስቱ ቅዳሴ፣ በዝማሬ ማጀቢያዎቹ ሳህኖች ድልቅታና በደውሎች ቅጭልጭልታ ታጅበው ወደ ከተማው ዘለቁ። ከወርቅ ባሸበረቀ ኮርቻና ከብር በተሰራ ልጓም ከተንቆጠቆጠው ፈረሳቸው ላይ ሲወርዱ በርካታ የሃይማኖት አባቶችና ታላላቅ ሰዎች ለክብራቸው በሚመጥኑ ቃላት በመጽሐፍ ቅዱስ ጥቅሶች እንዲሁም በዝማሬዎች እያወደሱ በደማቅ ሥነ ሥርዓት ተቀበሏቸው። አዲሱ ቤተ ክርስቲያን ከተሰራበት ቦታ ሲደርሱም በወርቅ የተሸለመ የቀሳውስት ካባ ተደረገላቸው። በጌጣጌጦች የተንቆጠቆጠ አክሊልም በራሳቸው ላይ ተደፋላቸው። ከዚያም ድንቅ የእጅ ሙያ ጥበብ የተገለጸበት በውዱ የከበሩ ድንጋዮች ያጌጠ ቆልማማ ዘንግ ተሰጣቸውና ቀሳውስቱን ከኋላ አስከትለው በአንድ ላይ እያዜሙና እየዘመሩ ቤተ ክርስቲያኑን ዞሩት። ከሁሉም አቅጣጫ መልካም መዓዛ ያለው ዕጣን ጢስና አየሩ ላይ የሚዋልል ጥርዥ ብርዥ የሚል ነበልባል ያላቸው በርካታ ጧፎች የያዙ ዲያቆናት አጅበዋቸው ይታያሉ። በዚያ ሰዓት ዮሐና ከእረኞቹና ከአፈር ገፊዎቹ መሃል ቆሞ ሐዘን ባጠላባቸው ዓይኖቹ ይህንን ደማቅ ትዕይንት በአንክሮ ይመለከታል። በአንድ ወገን ከሐር የተሰሩ ካባዎችን፣ የወርቅ ዕጣን ማጤሻዎችና በጌጣጌጦች የተሽቆጠቆጠ አክሊልና በውድ የከበሩ ድንጋዮች ያጌጠ ዘንግን፣ በሌላ ወገን ደግሞ ለዚህ በዓል ደስታና ምርቃት ሥነ ሥርዓት እገዛ ለማድረግ ከትንንሽ መንደሮች፣ ሰፈሮች የመጡትን በከፋ ድህነት ተዘፍቀው የሚኖሩትን ድሃና መስኪን ሰዎች ሲያይ ጥልቅ የሐዘን ስሜት አድሮበት በምሬት በረዥሙ ተነፈሰ። በአንደኛው ወገን በከፋይና ሐር ልብሶች ውስጥ ያለው ምቾትና ስልጣን፣ በሌላኛው ወገን ደግሞ በተቀዳደደ ብጭቅጫቂ ቡትቶዎች ውስጥ ያለው ችጋርና መከራ ወለል ብለው ታዩት። እነዚያ በአርማና ሜዳሊያ አሸብርቀው ራቅ ብለው የቆሙት ሀብታም አስተዳዳሪዎች ድምፃቸውን ከፍ አድርገው የሚጸልዩት ለሀብትና ለስልጣናቸው ሲሆን ደስ የሚሰኙትም በዚያው ከንቱ ክብራቸው ነው። እነዚህ ዝቅ ብለው ቆመው ደረታቸውን እየደቁ ጠልቆ ከሚገኘው የተሰበረ ልባቸው የሚወጣ እውነተኛ ጸሎት የሚጸልዩት ጎስቋላ ትሑትና በድህነት የሚማቅቁ የመንደሯ ነዋሪዎች ግን ደስ የሚሰኙት በትንሣኤ ውስጥ ባለው ዘላለማዊ ሕይወታቸው ነው። የአስተዳዳሪዎቹና የመሪዎቹ ስልጣን በአረንጓዴ ለምለም ቅጠሎች እንደተሞላው ረዣዥም ዛፍ ሲሆን የሕዝቡ ሕይወት ግን በመርከቡ ማዕበል ተመታ በሞት አፋፍ ላይ እንደደረሰ ካፒቴን ነው። እናም መቅዘፊያዋ ተሰባብሮ ሸራዋ በንፋስ ተቀዳዶባት በተቆጣው የባህሩ ውሃና በአስፈሪው አውሎ ንፋስ ብቅ ስጥም የምትል መርከብ በፍርሃት ሰጥ ለጥ ብለው የሚጓዙ ታዛዥ ጭሰኞች ናቸው። ለመሆኑ ከከፋ የጭቆና አገዛዝና ከጭፍን ታዛዥነት የትኛው ይሆን የሚቀድመው? የትኛው ነው የቱን የወለደው?
የጭቆና አገዛዝ በታችኛው መሬት ላይ ካልሆነ በስተቀር የማያድግ ጠንካራ ዛፍ ይሆን? ወይስ ጭፍን ታዛዥነት ከእሾሆች በስተቀር ምንም የማይበቅልበት ምድረ በዳ ሆኖ ይሆን? የቤተ ክርስቲያኑ ሥነ ሥርዓት እየተካሄደ ባለበት በዚህ ሰዓት ዮሐና በእነዚህ አሳዛኝና ስቃይ የሚፈጥሩ ሐሳቦች አእምሮ ተወጥሮ ነበር። በዚህ ተቃራኒ ሕይወት የሚስተዋልበት ቦታ ትንፋሽ አጥሮት ደረቱ በስቃይ እንዳይተረተር ስጋት እንደያዘ ሁሉ እጆቹን አጣምሮ ደረቱን ተጫነ። ዳግም እነዚያ የመጨረሻ ድሃ የሆኑትን ልባቸው የደረቀውንና ምድር ውስጥ መጥለቂያ የሚፈልጉትን ምስኪኖች ተመለከታቸው። ዳግም በመወለድ አዲስ እውነተኛ ግዛት ማግኘት የሚፈልጉ እጅግ በጣም የተቸገሩ መንፈሳዊ ተጓዦችን መስለው ታዩት። በዚህ መልኩ የምርቃቱ ሥነ ሥርዓት ተጠናቆ የተሰበሰበው ሕዝብ ወደ የመጣበት ሊበተን ሲል ዮሐና በተጨቆኑት ድሆች ስም ንግግር እንዲያደርግ ታላቅ ኃይል ሲገፋፋው ታወቀ። እናም ይህ የሚገፋፋው ታላቅ ኃይል ከሰማይና ከምድር ፊት እንደቆመ ሰባኪ ወደፊት አንደረደረ። ወደ መድረኩ ጥግ ወጥቶ ዓይኖቹን ወደ ሰማይ ወረወራቸውና እጆቹን ከፍ አድርጎ በማንሳት ወደ ሰማይ አመለከተ። ሕዝቡ ሲሰበሰብለት ትኩረት እንዲሰጠው በሚያስገድድ ብርቱ ድምፅ ጮክ ብሎ መናገር ጀመረ። አቤቱ ከፍ ብሎ የሚታየው ደማቅ ብርሃን ተከበህ በዙፋን የተቀመጥከው የናዝሬቱ ሰው ኢየሱስ ሆይ፣ እነሆ ካለህበት የሰማዩ ሰማያዊ ጉልላት ባሻገር ቁልቁል ወደዚች ምድር ተመልከት። ፍጡሮቿን ትናንትና እንደ ካባ ለብሰሃቸው ነበር። አቤቱ በሕይወትህ ደም እንዲለመልሙ የዘራሃቸው አበቦች የጢሻው አሜኬላዎች እንዴት ቀንጥሰው እንደገደሏቸው ተመልከት። አቤቱ መልካም እረኛ በደረትህ ታቅፈ የነበረውን ደካማ ጠቦት አሁን በተኩላዎች ተዘነጣጥሎ ተበልቷል። ንጹሕ ደምህን ምድሪቱ መጥተዋለች። ትኩስ እምባህ በሰዎች ልቦና ውስጥ ደርቋል። በእግሮች የቀደስከው ይህ መሬት የኃያላን እግሮች ደካሞችን የሚጨፈልቁበት፣ የጨቋኞች እጆች ደግሞ የደካሞችን ሕይወት የሚያጠወልጉበት ጦር ሜዳ ሆኗል። አቤቱ ችግረኞችን ከጨለማ ውስጥ ሆነው አቤቱ ይላሉ። በስምህ ዙፋን ላይ ተቀምጠው የአንተን ቃል የሚሰብኩት ሰዎች ግን ጥሪያቸውን ነገር ያላሉትም። እስካሁን የድሆች ዋይታና የለቅሶ ጥሪ ምንም አልተሰማቸውም። የመንፈስ አባት እንደሆኑ የላክላቸው ሰዎች በእጆች ያቀፍከውና የባረከውን የበግ ግልገል ዘነጣጥለው ለመዋጥ የሚራወጡ ተኩላዎች ሆነዋል። አቤቱ ከአምላክ ልብ ዘንድ ይዘኸው የመጣውን የሕይወት ቃል በእነዛ መጽሐፍ ገጾች ውስጥ ብቻ ተሸሽጎ የሚቀር ፍሬ የለሽ ሆኗል። እናም በእነሱ ቦታ አስፈሪ የፍርሃትና የስጋት ጩኸት ተተክቷል። አቤቱ ኢየሱስ እነዚህን ሰዎች ለስምህ ክብር ሲሉ ሳይሆን ለራሳቸው ክብር ሲሉ ቤተ መቅደሶችና ጽላቶችን ሰርተዋል። እነዚህን መታሰቢያዎችን በሐር የተሰሩ አልባሳትን በቀለጠ ወርቅ አንቆጥቁጠዋቸዋል። የአንተ ድሆች ብጣቂ ለብሰው ወይም እርቃናቸውን በምሽት ብርድ ሲንዘፈዘፉ አይቷቸው እንዳላዩ ሆነው ያልፋሉ። እነሱ አየሩን በዕጣን ጢስና በሻማ መብራት እየሞሉ፣ እነዚያ እውነተኛ አማኞች ግን የዕለት ጉርሳቸውን ተነጥቀዋል። አቤቱ ክርስቶስ አንተን በዜማ ለማሞገስ ድምፃቸውን ከፍ በሚያደርጉትም የውዳሴ መዝሙሮቻቸውና ቅዳሴዎቻቸው የገደል ማሚቱ በየቦታው ቢያስተጋባም ባሎቻቸው የሞቱባቸውን ሴቶችና ወላጅ አልባ ሕፃናት ሙሾ የሚሰማ ጆሮ የላቸውም። አቤቱ ኢየሱስ ሆይ እንግዲያውስ ለሁለተኛ ጊዜ መጥተህ ቤተ መቅደስን የተንኮለኛ ብልህ እፉኝቶች ጎጆ ያደረጉትን በሃይማኖት ስም የሚነግዱትን ትዕቢተኞችና ውሸታሞች አስወጥተህ አባራቸው። ጠንካራና ከልብ የመነጨ የዮሐና ቃላት የሚያጉረመርሙ የድጋፍ ድምፆች አገኘ። የአስተዳዳሪዎቹ መምጣትም አላስፈራውም። እንዲሁም ድፍረት ጨምሮ በኃይለኛ ድምፅ መናገሩን ቀጠለ። ኦ ኢየሱስ ናና ከደካሞች ላይ የደካሞችን ከእግዚአብሔር ላይ የእግዚአብሔርን የሚነጥቁትን ቄሳሮች ዋጋቸውን ስጣቸው። አንተ በቀኝ እጅ የተከልከውን የወይን ተክል በስግብግብ ትሎች ተበልቶ ግንዱም ተረጋግጧል። የሰላም ልጆች ተለያይተው እርስ በርስ እየተዋጉ ባሉበት በዚህ ሰዓት እነዚህ አስመሳዮች በድግስና በበዓላት ቀናት ድምፃቸውን ከፍ አድርገው የሰማዩ እግዚአብሔር ይክበር፣ ለምድር ሰላም ይሁን፣ ለሰው ልጆችም መልካም ይሁን እያሉ ለይምሰል ይጸልያሉ። የሰማዩ አባትስ በእነዚህ በኃጢአት በተሞሉ ከናፍሮችና በቀጣፊ ምላሶች የሚወጡ ቃላት ለይምሰል ሲወደስ ደስ ይለዋልን? ጨቋኝና ተጨቋኝ በሞሉበት በዚች ምድርና ደስታ ሰላም ይኖራል ብለህ ታስባለህ? እነዚህ የገዢዎችን ከርስ ለመሙላት እንደ ባሪያ ለሚለፉ ድሆችስ ሰላም መጥቶ ከድህነት አረንቋ ሊያወጣቸው ይችላልን? አረ ለመሆኑ ሰላም ምንድን ነው? የሚገኘውስ ወዴት ነው? በቅዝቃዜና በጨለማ በተዋጡ ደሳሳ ጎጆች ውስጥ የእናታቸውን የደረቁ ጡቶች የሚምጉ ሕፃናት ዘንድ ነውን? ወይስ በረሃብ እየተጠበሱ በሚቆረቁር የድንጋይ መደብ ላይ ተኝተው ለወፋፍራም አሳሞቻቸው ከሚወረውሩላቸው ምግብ የተረፈውን ያህል እንኳን ባገኘን ብለው በሚመኙና እርዳታን በሚሹ ምስኪኖች ጉስቁል አካል ውስጥ ይሆን ሰላም ያለውን? አቤቱ ደጉ ኢየሱስ ሆይ ደስታ ምንድን ነው? እንዴትስ ይገለጻል? አቤቱ በፍቅርና በምሕረት የተሞላው ኢየሱስ ሆይ ኃያሎቹ እጆቹን ዘርግተህ ከቀማኞች ጠብቀን። አቤቱ ኢየሱስ ዛሬ ትንሣኤህን ለማስታወስ እዚህ የመጡትንም እነዚህን የተጨቆኑ ድሆችን ምሕረት ስጣቸው። ዳግም ለፍርድ በምትመጣበት ዕለት በስምህ አንድ ሆነው በአንድ ላይ የሚሰባሰቡትን እነዚህን ሕዝቦችን በደካማነታቸው በትሑትነታቸው ራራላቸው። ሕዝብ በዙሪያው ተሰብስቦ እንደቆመ ከሰማዩ ጋር ይነጋገር የነበረው ዮሐና በዚህ ንግግሩ የተደሰቱ ጥቂቶች ሲያወድሱት፣ ሌሎች ደግሞ ተበሳጭተው የስድብ ውርጅብኝ አወረዱበት። አንደኛው ወገን ጮክ ብሎ በመለኮታዊ ኃይል ፊት ስለኛ የተናገረውን በሙሉ እውነት ነው ሲል፣ ሌላኛው ወገን ደግሞ ሰይጣን ተጠናውቶታል፣ የሚናገረው በአንድ ርኩስ መንፈስ አንደበት ነው አለ። ሌላኛውን ቀበል አድርጎ እንደዚህ ያለ ዘግናኝና ማይረባ ንግግር ከዚህ ቀደም ከአባቶቻችን እንኳን በፍጹም ሰምተን አናውቅም። አሁንም ቢሆን ለመስማት አንሻም። ንግግሩን ቶሎ ማስቆም አለብን በማለት ጮኸ። ሌላኛው አራተኛው ሰው ግን አጠገቡ ወደ ቆመው ሰው ጆሮ ጠጋ ብሎ ንግግሩን ስሰማ ውስጤ በሆነ አዲስ መንፈስ የተሞላ መስሎ ተሰምቶኛል። የተናገረው በአንድም የተለየ መለኮታዊ ኃይል አለ። አንደኛውም መልስ ሰጠው፣ ባልከው ነገር እስማማለሁ። ቢሆንም ቀሳውስቱ መሪዎቻችን ለእኛ የሚያስፈልገውን ከሱ የበለጠ ያውቃሉ። እነሱን መጠራጠር ኃጢአት። ከሁሉም አቅጣጫ መጯጯሁ እየተበራከተ ሲሄድና ጉሩምሩምታው ባህር ላይ እንደተነሳ ማዕበል ሲያስተጋባ አንድ ቄስ መጡና ዮሐናን ጨምድደው በመያዝ ለፖሊስ አስረከቡት። ፖሊሶቹ ወደ ሀገረ ገዢው ዘንድ ወሰዱት። ጥያቄ ሲቀርብለትና ምርመራ ሲደረግበት ዮሐና ናዝራዊው ኢየሱስ በወንጃዮቹ ፊት በቀረበ ጊዜ ጸጥ ማለቱን አስታውሶ እሱም መልስ ከመስጠት ታቀበ። እናም አገረ ገዢው እስር ቤት እንዲገባ ፈረዱበት። ወዲያውኑ ምድር ቤት በሚገኘው ጨለማ እስር ቤት ውስጥ አስገብተው ቆለፉበት። ያን ምሽት ከድንጋይ የተሠራው ቀዝቃዛ የሚቆረቁረው ግድግዳን ተደግፎ በሰላምና በንጹሕ ልቦና ተኝቶ አሳለፈ። በቀጣዩ ቀን ጧት የዮሐና አባት መጡና በአገረ ገዢው ፊት ቀርበው በሐዘን በተሞላ ድምፅ የልጃቸውን ወፈፌነት መሰከሩ። ጌታዬ አሉ አባትየው አክለውም፣ ብዙ ጊዜ ብቻውን ሆኖ ሲቀባጥር አይቼዋለሁ። የሚያወራውም እንግዳ ስለሆነ ወይም ስለማይረቡ ነገሮች ነው። ሁል ጊዜ ጸጥታ በሰፈነበት ጨለማ ሌሊት በማይታወቅ ቋንቋ ሲናገር ድግምት እንደሚደግሙ አስማተኞች በአስፈሪ ድምፅ መናፍስትን ሲጣራ ሰምቼዋለሁ። ከእሱ ጋር አብሮ የሚቀመጡት ልጆች ብትጠይቋቸው አእምሮ የተቃወሰ እብድ መሆኑን ይነግሯችኋል። ማንም ሰው ሲያናግረው መልስ አይሰጥም። የተናገረም እንደሆ አድማጩ የማይገባውን ከንግግሩ ይዘት ጋር የማይገናኙ የተምታቱና ሚስጥራዊ የሆኑ ቃላትን ነው የሚናገረው። ከፈለጉ እናቱን ይጠይቋት። እሷ ከሌሎቹ የበለጠ ቀልብ የሌለው ልጅ መሆኑን በሚገባ ታውቃለች። ብዙውን ጊዜ ተጎልጉሎ እስኪወጡ ድረስ ባፈጠጡና በሚንቀለቀሉ አይኖቹ ወደ አድማስ ማዶ ሲመለከት አይተዋለች። በጥልቅ ስሜት ውስጥ ሆኖ ትንንሽ ሕፃናት ስለማይረቡ ነገሮች እንደሚቀባጥር ሁሉ እሱም ከዛፎች፣ ከወንዞች፣ ከአበቦች፣ ከከዋክብት ጋር በፍቅር ሲነጋገር አይቼዋለሁ። መነኮሳቱን ብትጠይቋቸው ትናንትና በተከበረና በተቀደሰው የሕይወት መንገዳቸው ላይ እንደተሳለቀና ክቡር ሰውነታቸውን እንዴት እንዳንኳሰሰ በማይረባ ንግግር ሲያደርግ እንደነበረ ይነግሯቸዋል። ጌታዬ፣ እሱ እብድ ነው፣ ለእኔና ለእናቱ ግን ሲበዛ ደግ ነው። በዚህ በእርጅና ዘመናችን ሕይወታችንንም የሚያቆይልን ደከመኝ ሰለቸኝ ሳይል በግንባሩ ወዝ ፍላጎታችንን የሚያሟላልን እሱ ነው። እባክዎ ለእኛ በመራራት ይቅር ይበሉት፣ ለእኛ ለወላጆቹ ሲሉ ምሕረት ያድርጉለት። ዮሐና ነፃ ተለቀቀ። የእብደት ወሬው በፍጥነት በመንደሯ ተሰራጨ። ሰዎች ስለ እርሱ ሲያወሩ ስሙን የሚያነሱት በቧልትና በመሳለቁ ነው። ልጃገረዶች ግን ሐዘን ባጥለቀለቃቸው ዓይኖቻቸው እየተመለከቱት ለሰዎች እንግዳ የሆኑት አብዛኞቹን ነገሮች የሰማይ አምላክ ያውቃቸዋል እና መለኮታዊ ኃይል ለዚህ ሰው የተለየ ዓላማ አለው። እግዚአብሔር በዚህ ወጣት ውስጥ ውበትና እብደትን እንዲሁም ብሩህ ዓይኖቹን ከሚረጩት ብርሃን ጋር የታመመ ነፍስን ደባልቆ የሰጠው ምክንያት ቢኖሩ ይላሉ። በለመለመ የሳር መስኮችና የአበቦችን የእጽዋትን አልባሳት በለበሱ ጋራዎች መካከል ከሰዎች ሁከትና ውጥረት በመሸሽ ወደ መልካሞቹ የግጦሽ መሬቶች የመጣው ዮሐና ከብቶቹ ሳር ከሚግጡበት አጠገብ ተቀምጧል። በሸንተረሩ ትይዩ ተበታትነው ወደሚገኙት መንደሮችና ሰፈሮች እምባ ባቀረዘዙት ዓይኖቹ ተመለከተና በጥልቀት እየተነፈሰ እነዚህን ቃላት ደጋግሞ ተናገራቸው። እናንተ ብዙ ናችሁ፣ እኔ ግን ብቻዬን ስለሆንኩኝ የፈለጋችሁትን ልታደርጉኝ ትችላላችሁ። አንዲት የበግ ግልገል በሌሊት ጨለማ በተኩላዎች እጅ ትወድቅ ይሆናል። ነገር ግን የደሟ ፍንጣቂ እስከ ንጋት ድረስ በሸለቆዎቹ ድንጋዮች ላይ ስለሚቀር ፀሐይ ስትወጣ፣ የእውነት ንጋት ስትነጋ ወንጀሉን ይፋ ታወጣዋለች።